አደራችሁልኝ ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ ዶክተር ወዳጄነህ መሐረነ ፈርዖን ሆይ ኢትዮጵያን አትንካ ሲል የጻፈውን መልእክት ማስደምጣችሁ ይሆናል። ክቡራን አድማጮች፣ እስከ መጨረሻው ድረስ አብራችሁን በመሆን ያድምጡት። በጣም ወሳኝ የሆነ መረጃ ነው። Subscribe በማድረግም የዩቲዩብ ቻናሌን ይቀላቀሉ። አመሰግናለሁ። ወደ መልእክቱ አልፋለሁ። ይድረስ ለፈርዖን ዘሌታውያን በዶክተር ወዳጄነህ መሐረነ ተጻፈ። ቦታው የፈርዖን ቤተ መንግስት፣ ሀገሩም ግብጽ ነበር። ንጉሥ ፈርዖን በታላቅ ግርማ በዙፋኑ ላይ ተቀምጧል። በዙሪያው ባሉ ወንበሮች ላይ የመንግስት መኳንንቶችና መሳፍንቶች ተሰይመዋል። ከዙፋኑ ፊት ለፊት ደግሞ ጥቂት የማይባሉ የግብጽ ጠንቋዮች፣ መተተኞችና አስማተኞች ቆመዋል። የሁሉም አይኖች በዙፋኑ ፊት ለፊት በቆመው ደፋር ሰው ላይ ያፈጣል። ሰውየው የሚናገረውን ሲሰሙ ጆሮአቸውን ማመን ቸግሯቸዋል። ማንም ቀና ብሎ በማያየው በማይደፍረው አስፈሪው ንጉሳቸው ፊት ጀግናውን ሰው ሙሴ ቆሞ በታላቅ ድምፅ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ እያለ የሚናገረው ዘጸአት 8 ከቁጥር 2 ታይቶ በማይታወቀው የሙሴ ድፍረት የተቆጣው ንጉሥ ፈርዖን በንዴት ጦፈ። ቃሉንም እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቀውም፣ ሕዝቡን አላቅም ብሎ በትዕቢት መለሰ። በዚህ ጊዜ ሙሴ በእጁ ይዞት የነበረውን ረጅም በትር በመሬት ላይ ጣለው። በትሩም ወደ እባብነት ተቀየረ። እባቡን በመካከላቸው ሲሳብ ባየ ጊዜ የግብፅ ጠንቋዮችና መተተኞች ፈገግ ብለው ይህችማ ቀላል ነች በሚል ስሜት እያንዳንዳቸው በትሮቻቸውን ጣሏቸው። በትሮቹም ሁሉ ወደ እባብነት ተቀየሩ። የአዳራሹ አደባባይ በሚርመሰመስ እባቦች ተሞሉ። ትዕይንቱን የሚከታተሉ ሁሉ በመደነቅ በፍርሃት እየሆነ ያለውን ጉድ ይመለከቱ ጀመር። በዚህ ጊዜ ግን አስደናቂ ተአምር ተፈጠረ። የሙሴ በትር የነበረችው እባብ ሌሎቹን እባቦች በሙሉ ዋጠቻቸው፣ አንድም አላስቀረቻቸውም፣ ጨረሰቻቸው። ከዚያም እባቢቱ ተመልሳ ወደ በትርነት ተቀየረች። የእግዚአብሔር ሰው ሙሴን በትሩን አንስቶ ያዘ። በሁሉም ሰዎች መደነቅ ሞላቸው። ሙሴ ይዞት የመጣው ስልጣን ፈርዖን፣ ጠንቋዮቹ፣ መተተኞቹ ካላቸው ስልጣን እጅግ የበለጠ የላቀ ከልዑል እግዚአብሔር የተሰጠ መሆኑን አወቁ። ይድረስ ለፈርዖን ዘሌዋታን፣ እንደምና አልልህም ደህና እንዳልሆንክ ገብቶኛልና። እኔ ግን ክብርና ምስጋና ለአምላኬ ለእግዚአብሔር ይሁን፣ እጅጉን ደህና ነኝ። ነገር ግን በሀገሬ ላይ የተደራረበውን ችግር እንቅልፍ እንደነሳኝ አልደብቅህም። ፈርዖን ሆይ፣ እንደምታስበው አንተ በስልጣን ላይ በነበርክበት ዘመን አንተንና የጣቶች ካህናት ደግሞ መተተኞችና አስማተኞች በምታመልኩት እባብ እጅግ ትመኩ ነበር። እንደውም በራሳችሁ ላይ በምታደርጉት አክሊላችሁ ላይ ያለው ጌጣችሁ የእባብ ራስ ነው። አንተም ጠዋት ጠዋት በማለዳ ተነስተህ ወደ ውሃ ትሄድ እንደነበር መቼም አትረሳም። ማልደህ ወደ ወንዙ መሄድህ ሰውነትህን ለመታጠብ ወይም ቀዝቀዝ ያለ አየር ለመውሰድ አልነበረም። ማደሪያውን በወንዝ ውስጥ ካደረገው ከዘንዶ ሌዊታን ጋር ለመነጋገር ነበር እንጂ። በአንተ ስር በባርነት ይገዙ የነበሩ እስራኤላውያን በበዙና በበረቱ ጊዜ ቁጥራቸውን ለመቀነስ ስትወስን የሚወለደውን ወንድ ልጅ ሁሉ ወደ ወንዝ እንዲጥሉ ትእዛዝ ሰጠ። ይህ ያዘዝከው ሌላ የመግደያ መንገድ ጠፍቶ ሳይሆን በወንዝ ውስጥ ላለው አምላክ የሰው መስዋዕት፣ ለዛውም የእምቦቀቅላ ሕፃን መስዋዕት ማቅረብ ነበር እንጂ። ታዲያ እግዚአብሔር በሕፃናቱ ከዚህ ጭካኔ ያስመለጠው ታላቁ ሰው ሙሴን ሲልክብህና በትሩ ወደ እባብነት ተቀይራ እባቦችህን ውጣ እንድታጠፋቸው ሲያደርግህ እርሱም የስልጣን ታላቅነት ሊያሳይ ወዶ ነበር። ሙሴ እስራኤላውያኑን ካንተ ጨካኝ አገዛዝ አውጥቶ ወደ ነጻነት መርቷቸዋል። ኢያሱ ወደ ተስፋይቱ ምድር አስገብቷቸዋል። የእግዚአብሔር ክንድ ሲነሳ ዘንዶን እንደሚወጋው ባህሩንም እንደሚከፍለው ሕዝቡንም በደረቅ ምድር እንደሚያሻግረው ታውቃለህ። በዓይንህ አይተሃልና ሰራዊትም ሰጥሞ ሲደመሰስ ተመልክተሃል። ቅዱስ ቃሉ በትንቢት ኢሳይያስ ምዕራፍ 27 እንዲህ ይላል፣ በዚያ ቀን እግዚአብሔር ፈጣኑን እባብ ሌዊታንን፣ ጠማማውን እባብ ሌዊታንን በታላቅ በብርቱም ሰይፍ ይቀጣል፣ በባህር ውስጥ ያለውንም ዘንዶ ይገድላል ይላል። እንደምትረዳው ይህ ቃል አንተ ስለምታመልከው የጨለማ ስልጣን የተጻፈ ነው። ፈርዖን ዘሌታውያን ሆይ፣ ታዲያ በዚህ ዘመን አንተ አፈር ልሰህ ተነስተህ በአባይ ሰበብ በታላቁ የህዳሴው ግድባችን ሰበብ አድርገህ እኛን ኢትዮጵያውያን ከወንድሞቻችን ግብፃውያን ጋር ልታዋጋ አስበሃል ሲባል ሰማሁ። 86% ሀገራችን የሚገኝ ውሃ አትንኩ የሚሉን መቼም ወንድሞቻችን ግብፃውያን ሊሆኑ አይችሉም። ይህ ይልቁንስ በትንቢት በሕዝቅኤል ምዕራፍ 29 ቁጥር 9 ላይ ወንዙ የእኔ ነው የሰራሁትም እኔ ነኝ ብለሃል።
የተባለበት ጉደኛ ሀፍረተ ቢስ የጨለማ ኃይል አንተ የምታመልከው ሌዋታን እንጂ በእውነቱ ወንዙ የእርሱ ነው፣ የሰራው እርሱ ነው። እግዚአብሔር የት ሆኖ ነው እሱ የውሃ ፈጣሪ የወንዝ ብቸኛ ባለቤት የሆነው? አየህ ፈርዖን፣ እኛ ኢትዮጵያውያን ደጎች እንግዳ ተቀባዮች ነን። ለጎረቤታችንም እጅግ መልካሞች ነን። በታችኛው ተፋሰስ ባሉ ሀገራት በሱዳን፣ በግብጽ ያሉ ህዝቦች ወንድሞቻችን እህቶቻችን ናቸው። ፈጽሞ ጠላቶቻችን አይደሉም። መሪዎቻችንም እንዲሁ። እኛና እነርሱ በክርስትናና በእስልምና እምነቶች የተሳሰርን ነን። እኛ ለእነዚህ ሀገሮች የምንመኘው የምንጸልየው ጨምረን እንዲበለጽጉ፣ እንዲለመልሙ፣ እንዲሆንላቸው፣ እንዲሳካላቸው ነው። እኛ እኮ እየሰራን ያለነው ድፍን አፍሪካን ከኋላ ቀርነት ከድህነት ለማውጣት ነው። ችግኝ እንተክላለን እንጂ ቦምብ አንቀብርም። እንደምታውቀው ደግሞ እኛ ሁሉ ጊዜ ለፓን አፍሪካኒዝም መሳካት የቆምን ህዝቦች ነን። ስለዚህ ማንንም የመጉዳት፣ በማንም ላይ ቃታ የመሳብ፣ ሰይፍ የመምዘዝ ሀሳብ የለንም። ፈርዖን ሆይ፣ እኛ ኢትዮጵያ ታላቁን የህዳሴ ግድባችንን ስንሰራ በራሳችን ገንዘብ ደሞዛችንን አጠራቅመን ያለንን አሟጠን አዋጥተን የእናቶቻችንን መቀነት ሳይቀር ፈተን የሰራነው ነው። ግድቡ የተሰራው የደምና የአጥንት ያህል ዋጋ ተከፍሎበት ነው። ለግድቡ ማሰሪያ እርዳታ ብንለምን ማን ሰጥቶን? ብድር ብንጠይቅ ማን አበድሮን? አንተ እያለ ኮቴ ኮቴያችንን እየተከታተልክ ስታከላክል ማን ሊያግዘን ማን ሊያበድረን? ይሁንና ሁልጊዜ የማይተወን የኢትዮጵያ አምላክ የሰማዩ ጌታ ረዳን። ግድባችንን ወደ መጨረስ ተቃረብን። እኛ ግድቡን የሰራነው ካለቀ በኋላ ተደግፈን ነው ፎቶ ልንነሳበት አይደለም፣ ወይም እንደ በርጩማ እላዩ ላይ ተቀምጠን ፀሐይ ልንሞቅበት አይደለም። ይልቁን ውሃ ልንሞላው፣ የኤሌክትሪክ ኃይል ልናመነጭበት፣ ከግማሹ በላይ የሆነውን በጨለማ የተቀመጠውን ህዝባችንን ብርሃን ልንሰጥበት ነው እንጂ። ደግሞ ለእኛ ብቻ ሳይሆን በዙሪያችን ላሉ ጎረቤት ሀገሮች ሁሉ የኤሌክትሪክ ኃይልን በዝቅተኛ ዋጋ አቅርበን ልንጠቅማቸው ልናገለግላቸው ወደድን። ይህን ስናደርግ ግን ወዳጆቻችን ግብፃውያንና ሱዳናውያን በፍጹም በየትኛውም መልኩ ሳንጎዳ ለመስራት ተጠንቅቀን በሌለን አቅም ብዙ ኤክስፐርቶችን አምጥተን አስጠናን፣ አረጋገጥን። ማንንም እንደማንጎዳ እርግጠኞች ስንሆን የግድቡን ውሃ ሙሌት ልንጀምር ተነሳን። ፈርዖን ዘሌዋታውያን ሆይ፣ ይህ እጅግ አስቆጥቶሃል ሲባል ሰማሁ። ለነገሩ እኮ ቁጣው የጀመረው የግድቡ መሰረተ ድንጋይ በተጣለበት ቀን መጋቢት 24 2003 ዓ.ም ነበር። የቀድሞ ጠቅላይ ሚኒስትራችን አቶ መለስ ዜናዊ የመሰረት ድንጋዩን ባስቀመጡበት ዕለት ማታ በቴሌቪዥን አይቻቸው ደስ ብሎኝ ብተኛ በህልሜ ደግሞ በድንገት ከዚህ ዓለም በሞት ሲለዩ አየኋቸው። የግድቡን ስራ ካስጀመሩ በኋላ ብዙ ዓመት አልቆዩም፣ አቶ መለስ አረፉ። ያው በተፈጥሮ በሽታ ነው የሞቱት አይደል? ህመሙ እንዲሁ በአጋጣሚ የመጣ ነው አይደል? አንተ መረጃው ሳይኖር አይቀርም ብዬ እኮ ነው። እሺ፣ ኢንጂነር ስመኘውስ የሚባለው ምርጥ ኢትዮጵያዊ ወንድማችን ጉልበታቸውና እድሜያቸውን በግድቡ ስራ ላይ ሲያፈሱ ኖረው አንድ ቀን በመስቀል አደባባይ መኪናቸው ውስጥ ሞተው ተገኙ። እራሳቸውን አጥፍተው ነው አሉ። ምን ባክህ፣ የሀሳብ ብዛት የማያደርገው ነገር አለ ብለህ ነው። ግን ኢንጂነሩ እራሳቸውን አጥፍተው ነው አይደል? እራሳቸውን ለማጥፋት መስቀል አደባባዩን መረጡስ? አንተ መረጃ አታጣም ብዬ እኮ ነው። ፈርዖን ሆይ፣ አሁን የምታስበው ነገር አይጠፋኝም። ደግሜ ልንገርህ፣ የሱዳንና የግብጽ ህዝቦችን ባለስልጣናትም ለእኛ ወንድሞቻችን ናቸው። ጠላትነታችን ካንተ ጋር ነው፣ ከአለቃህም ከዲያብሎስ ጋር ነው። መጋደላችን ከደምና ከስጋ ጋር አይደለም። ዛሬም ለዘመናት እንዳደረግከው እኛ ኢትዮጵያውያንን እርስ በርስ ልታበጣብጥ እንደምትፈልግ እናውቃለን። በግድቡ ድርድር ፊት ለፊት የተሰለፉትን አልበገር ያሉትን እንቁ መሪዎቻችን ምሁሮቻችንን በክፉ ዓይኖች እንደምታያቸው እንረዳለን። ሀሳብህን እየተቃወምን አጥብቀን እንጸልያለን። ያንተ ምኞት ኢትዮጵያን ቁልቁል ወርዳ አዘቅት ውስጥ እንድትገባ፣ ሀገራችን ግብጽ ተዋግተው አንዳችን የሌላችን መሰረት ልማት ሲያፈርሱ ማየት ነው። ብሎም ብዙዎች ሞትና ሰቆቃ መደሰት ነው። ስለዚህ የጦር አውሮፕላናችን ሄሊኮፕተራችንን እያሳየ የሰዎችን ልብ ለጦርነት ታነሳሳለህ፣ እምቢታን ትነፋለህ፣ ነጋሪት ትጎስማለህ። ፈርዖን ሆይ፣ ዛሬ ላንተ የምነግርህ መልእክት አለኝ። ይኸውልህ፣ በእኛ ሀገር ያሉ ፖለቲካ ተፎካካሪ ፓርቲ አመራሮች፣ አክቲቪስቶች፣ ምሁራን ስለ ምርጫ መራዘም ሊጨቃጨቁ ይችላሉ። ስለ ህገ መንግስትና ፌዴራል ስርዓት ሊከራከሩ ይችላሉ። ምናልባትም ሲገናኙ የውሃ የፕላስቲክ ጠርሙስ ይወራወሩ ይሆናል። የሀገር ጉዳይ ሲሆን ግን እመነኝ በአንድነት ይቆማሉ፣ ቆመዋልም። እናም በከንቱ አትድከም። እንዴ አንተ አልሰማህም ማለት ነው? አላወክም እንዴ? ኢትዮጵያ እኮ እጆቿን ወደ እግዚአብሔር ትዘረጋለች። ቃል ኪዳኑን የሚጠብቅ አምላክ እኮ ከእሷ ጋር ነው። ገና ለመላው አፍሪካ በረከት ሆና ትነሳለች። ኢትዮጵያም የአፍሪካ አልማዝ ነች፣ ለመላው አፍሪካ ታበራለች ስንል እኮ እንዲሁ እራሳችንን መካባችን አይደለም፣ እውነት ስለሆነ እንጂ። ስለዚህም ፈርዖን ሆይ ተስፋ ቁረጥ። እኛ ከዘመዶቻችን ከሱዳኖች ጋር ከግብፃውያን ጋር በሰላም ተደራድረን ግድባችንን እንሞላለን። ሁላችንም አንዳችን ሌላችንን ሳንጎዳ እንጠቅማለን። ምን ነው ፈርዖን ብዙ ዘመን እኮ ጎዳህን፣ ወደ ኋላ አስቀረህን፣ አሰቃየህን፣ እድገታችንን ተቃወምክ፣ ሰላማችንንም አወክ፣ ለዘመናት አንገትህን አስደፋህን። አይበቃህም? ኢትዮጵያና ኢትዮጵያዊነትን መዋጋት፣ ማዋረድ፣ እንቅፋት በፊታችን ማስቀመጥ አይሰለችህም? አይታክትህም? አሁን ግን ይበቃሃል። አንተ ራስህ አንገትህን ትደፋለህ እንጂ እኛ እንግዲህ ቀና ብለን እንሄዳለን። ፈርዖን ሆይ ይህ ጽሑፍ በጣም እንደሚያስቆጣህ ይገባኛል። በነገራችን ላይ ይህን ጽሑፍ ስጽፍ ማንኛውም መንግስታዊም ሆነ መንግስታዊ ያልሆነ ወይም ሃይማኖታዊ ተቋም ወክዬ አልጻፍኩም። ነገር ግን በእውኑ ያለ አምላኬ ትእዛዝ እንዲህ አይነት መልእክት የማስተላለፍ ይመስልሃልን? በሞኝነቴ ታገሰኝ። ይህን ስጽፍልህ መንፈሳዊ ካባዬን ለብሼ እንጂ ምሁራዊ ካባዬን ለብሼ አይደለም። ለብዙ ዓመታት በመንፈሳዊ አይኖቼ ሳጠና ስከታተልህ ነበር። አንተም ለብዙ ዓመታት መፈጠሬን እስክጠላ ስታሳድደኝ እንደኖርክ ታውቃለህ። በደንብ እንተዋወቃለን ለማለት ነው። ዋነኛው የኢትዮጵያ ጠላት አንተ ነህ። በፊቱ የቆምኩት ሕያው እግዚአብሔርን። ከእንግዲህ ግን አንተ ልታጎሳቁለን ወደ ኋላ ልትመልሰን አትችልም። እባቦችህ ውጣ ያስቀረች የሙሴ በትር በዚህ አለች። ማስጠንቀቂያውን አልፈህ ልትዳፈር ብትሞክር ግን በተገዳደርከው በኢትዮጵያ አምላክ በእግዚአብሔር ስም እንመጣብሃለን። እኔ በግሌ የማገለግለው አምላኬም ጌታዬም የምለው ብቸኛ አለቃዬ ንጉሠ ነገሥቱ ኢየሱስ ክርስቶስ ምስክሬ ነው። ከዚህ በፊት ገጥሞ የማያውቀውን አይተው የማታውቀውን አይነት የከፋ መከራ ይገጥመሃል። ስለዚህ ፈርዖን ሌዋታውያን ሆይ ሀገሬን አትንካ። ፈርዖን ሆይ ኢትዮጵያን አትንካ። ዶክተር ወዳጄነህ ምህረነ የሕክምናና የስነ ልቦና የስነ መለኮት ባለሙያ ከደጎቹ ከጀግኖቹ ሀገር ከኢትዮጵያ አመሰግናለሁ። ውድ የዩቲዩብ ቻናል ቤተሰቦቼ subscribe ማድረጉ አትዘንጉ።